በጣም አሳፋሪ ነገር እየተናገረ ነው ፓስተር ቸሪ። በነገራችን ላይ በጣም ሸምቀቅ የሚያደርግ፣ እንደ ክርስቲያን እንደ አማኝ ሸምቀቅ።
ለምንድን ነው ነገር የምትፈልጉት?
እግዚአብሔር ይገስጽ፣ ደግሞ ዋጋ ትከፍላለህ። እኔ እነግርሃለሁ። እኔ በአደባባይ ስለሆነ የምታደርገው ነገር በአደባባይ እነግርሃለሁ።
ወንጌል አደራ እንጂ እንጀራ አይደለም። ከእግዚአብሔር ሴት መልእክት ተላለፈ። በዚህም በአብዛኛው ጊዜ የኦርቶዶክስ ቤተ ክርስቲያን በብዙ ደግፎና ከወንጌል አማኙ አመለካከት የወጡ ንግግሮችን የሚናገረው የኤጳፍራ ቤተ ክርስቲያን መስራችና ባለራዕይ የሆነው ፓስተር ቸሬ በተናገረው ተገቢ ያልሆነ ንግግር ከባድ ተቃውሞን አስተናግዷል። በዚህም የእግዚአብሔር ሴት እጸገነትም አንተ ወይ ትድናለህ ወይ ትሞታለህ፣ ምርጫው ያንተ ነው፣ ዋጋ ትከፍላለህ በማለትም ሊያደምጠው የተገባ አስቸኳይ መልእክት አስተላልፋለች። ታዲያ ከእግዚአብሔር ሴት የተላለፈውና ፓስተር ቸሬን የተመለከተው ቁጣን ያዘለ መልእክት ምን ይሆን? ፓስተር ቸሬስ የሰራውና የወንጌል አማኙን ያስቆጣው ተግባሩ ምንድን ነው የሚለውንም በመልእክታችን ይዘንላችኋል የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
በተለያዩ ጊዜያት ወንጌልና እውነትን በመያዝ በማህበራዊ ሚዲያ ላይ በስፋት መልእክቷን የምታስተላልፍልን የእግዚአብሔር ሴት እህት እጸገነትም አንዳንድ በወንጌል አማኝ ስር በመሆን ለወንጌል እንቅፋት የሚሆኑ እንዳሉ በመግለጽም ቁጣን ያዘለ መልእክቷንም አስተላልፋለች። በአንዳንዶች ዘንድ ፍቅርና ተወዳጅነትን ያተረፈው የወንጌል አማኝን የማይወክል ሰው አለ፣ የሰውም ፓስተር ቸሬ ነው በማለትም የእግዚአብሔር ሴት እጸገነት በኤጳፍራ ቤተ ክርስቲያን መስራችና ባለራዕይ በሆነው በጋብቻ ትምህርቶቹ ከወንጌል አማኙም አልፎ በኦርቶዶክሳውያኑ ዘንድ ትልቅ እውቅናና ተወዳጅነትን ያተረፈው፣ በአብዛኛው ስብከቶቹም በአማኙ ዘንድ ተቃውሞን በኦርቶዶክሳውያኑ ዘንድ ደግሞ ተቀባይነትን ያተረፈው፣ ስለ ኦርቶዶክስ ቤተክርስቲያንና የወንጌል ስርጭትን አስመልክቶም ብዙውን ጊዜ ከባድ ውዝግብን የሚፈጥረው ፓስተር ቸሬ አሁን ላይም ከእግዚአብሔር ሴት እጸገነት ዘንድም እጅግ ቁጣን የቀላቀለና ሊያደምጠው የተገባ አስቸኳይ መልእክቷንም አስተላልፋለች። ታዲያ ለፓስተር ቸሬ በቁጣ ሆና ያስተላለፈችውን መልእክትም ከመልእክተኛዋ አንደበት እንድታደምጡት ጋበዝናችሁ።
ወገኖች እንዴት ናችሁ? እንዴት ከረማችሁ? ኢትዮጵያውያን፣ ኤርትራውያን እግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። እስቲ አጭር ጸሎት ላርግና ልጀምር። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ አንተ መልካም ነህ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። ዛሬ ደግሞ እንደገና በአንተ በሆነው ነገር እግዚአብሔር ሆይ ስለዚህ መልእክት፣ ስለዚህ ጊዜ፣ ስለዚህ ሰዓት አመሰግንሃለሁ። መንፈስ ቅዱስ እንድታግዘኝ፣ ሰሚዎችም ደግሞ እግዚአብሔር አባት ሆይ ጆሮአቸው እንዲከፈት እግዚአብሔር ሆይ ለሁሉ የሚጠቅም እንዲሆን እለምናለሁ፣ ጸልያለሁ። ስለ ሁሉ ክብር ላንተ ይሁን። ጊዜውን ሰዓቱን ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ጉዳያችን ከኢየሱስ ጋር ነው። ሌላ ዓላማ የለንም። ወንጌል ምስክርነት ሁለት ተቃራኒ ገጽታዎች አሉት። የሚድኑና የሚጠፉ፣ የሚያምኑና የማያምኑ፣ የሚቀበሉና የማይቀበሉ፣ የሚቃወሙና የማይቃወሙ። ወንጌል ስትመሰክሩ ደስ የሚላቸው ሰዎች አሉ፣ የሚያበረታቷችሁ ሰዎች አሉ፣ አሜን የሚሉ ሰዎች አሉ። እዚህ አሜሪካን ሀገር ደግሞ በክላክስ ይገልጡታል። ፒፕ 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 ይላሉ፣ ደስታቸውን ይገልጻሉ። መጥተው ጸልዩልን ይላሉ። ውሃ ምናምን ገዝተው ይሰጣሉ፣ ይገልጻሉ። ፍቅራቸውን ይገልጻል። ከዛ በኋላ ደግሞ ሌሎቹ ደግሞ ይሳደባሉ፣ ይበሳጫሉ። አገር እንዳሉት ሰዎች የሚሳደቡ አሉ። የብልግና ጣታቸው የሚያሳዩ አሉ። አሜሪካኖች ደስ የማይላቸው ሰዎች አሉ፣ የሚቃወሙ አሉ። እንደውም አጠገባችሁ መጥተው ልደባደብ የሚሉ አሉ። አሁን በቀደም ፌስቡክ ሳይ ነበር። እዚህ ኢትዮጵያ እኮ ጉድበል ዘንድሮ ነው። የኢትዮጵያ ሕዝብ በእውነት ነው የምላቸው ጨለማ ውስጥ ነው ያለ። ወንጌል መንገድ ላይ ሰባኪውን ያሳድዳሉ። አሁን ዘመን ሴት ናት ደግሞ በቀደም እዚህ ፌስቡክ ላይ ያየሁት።
በኢየሱስ የዘላለም ሕይወት አለው ያሉ ከዘላለም ሞት ያመልጣሉ፣ ያሉ ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣሉ። ወንጌል፣ ወንጌል ስለ ኢየሱስ።
ለምን አትወጣም አንተ? ስለገባሁ ትጮኻለህ፣ ትጮኻለህ። እዛ ሄደህ ሰብክ። እዚህ ሸይጣን አይወደኝም። ኢየሱስ ክርስቶስ እመሰግንለታለሁ፣ እወደዋለሁ።
እግዚአብሔር አይናችሁን ያብራ። አሁን ዛሬ ነግራችኋለሁ። ኢየሱስ ሲባል የሚያመው ማን ነው? የኢየሱስን ስም ሲሰማ የሚያመው ማን ነው ነው ዛሬ ጥያቄ። ወንጌል ምስክርነት ስትወጡ ደግሞ expect የሚደረገው የሚጠበቀው ነገር ምንድን ነው? ተቃዋሚ አለ፣ ደጋፊ አለ። አይ እንደውም እኔና እናንተ እድለኞች ነን። ዛሬ እንደነ ጳውሎስ ና ታሰር ና ተገረፍ ሚል የለም። የኢትዮጵያ ተቃዋሚዎች ግን ቢመቻቸው ያስራሉ፣ ይገላሉ። አሁንም ያደርጉታል እኮ፣ የማያደርጉት ነገር የለም። ይሄ በጣም አሳፋሪ ነው። የክርስቲያን ሀገር በምትባል ኢትዮጵያ የክርስቶስ ስም ሲነሳ የሚቃወሙ ሰዎች አሉ ብሎ፣ ያውም እኮ በጣም ያሳፍረው ነገር ሙስሊሙ አይቃወምም። ሙስሊም እኮ አይቃወምም። ኢትዮጵያ ኢየሱስ ጌታ ነው ስንል አይቃወሙም። እስቲ ግፋ ቢል ይመጡና መጽሐፍ ቅዱስ ውስጥ ሲያሳይኝ ኢየሱስ ጌታ ነው የሚል፣ ጌታ አይደለም መሲህ ነው ብለው ይከራከራል። እኔ የማይገባኝ ነገር የኦርቶዶክስ ክርስቲያን እምነት አማኞች መንገድ ላይ ኢየሱስ ጌታ ነው ብለን ስንሰብክ ለምን ትበሳጫላችሁ? አታፍሩም ወይ? ለምን ትሳደባላችሁ? እኔ ምንም ያልገባኝ ጥያቄ ቢኖር ዋና ተቃዋሚ የኦርቶዶክስ ኢየሱስን እናውቃለን የምትሉ ናችሁ። ይሄ እኮ በጣም ሊያሳፍራችሁ ይገባል። ግራ የሚያጋባ ነገር፣ ግራ ተጋብታችሁ ትውልዱን ግራ ታጋባላችሁ። ኢየሱስ ጌታ ነው የሚለውን ነገር የሚያሳድዱ ሰዎች እነማን ናቸው ካላችሁ አሁን ነግራችኋለሁ፣ ከእግዚአብሔር ቃል አያይዤ ማለት ነው። ስለዚህ የኢየሱስ ክርስቶስ ተቃዋሚ መሆናቸው የምታውቁት ይሳደባሉ፣ ይቆጣሉ። እንዴ በጣም የሚገርም ነገር እኮ ነው። በቀደም የሆነውን ልንገራችሁ። እኔ ሀገሬ ቤት ዞሮ መጣ አልኩኝ። ትልቅ ሴትዮ ናቸው mother። Mother፣ ኧረ ምን ነካዎት mother? ኮሎምበስ ኦሃዮ ያሉ mother፣ ምናልባት ይህን መልእክት ያገኙ ይሆናል። በቀደም መንገድ ላይ አውቶቡስ ይጠብቃል። እናት፣ የኢትዮጵያ እናት እኮ እናት፣ እኔን ልጄ ያሉኝ እናት ማለት ነው ማዬ። ከዛ እዛ ቆመው ሲሰሙ እንግሊዘኛው ሳይሆን የሳባቸው አማርኛ መዝሙር ነበር። መዝሙር እየሰማው ነበረ። ያው እንትኔን ይዤ ወዲያ ወዲህ እያልኩ ነበር። ከዛ መጡ። አቼ አቼ፣ ምን ነው mother? ምንድን ነው ያልሽ? ይሄ ምንድን ነው? ምንድን ነው? እናንተ ደግሞ እዚህ መጣችሁ መንገድ ላይ ይኸውላችሁ፣ ያሳፍር። ከማ ተምረው ነው እኚህ እናት? ምን ተምረው ነው እኚህ እናት? እናንተን ሳይ ያቅለሸልሸኛል፣ ያመኛል። እናንተ የማርያም ጠላት ያሹ ምንድን ነው? ምንድን ነው ለመሆኑ ምንድን ነው የሚለው አሉ። እንግሊዝኛ በስልስ mother፣ ይሄ የመጽሐፍ ቅዱስ ቃል ነው። ኢየሱስ ክርስቶስ እውነትም መንገድም ሕይወትም ነው የሚለው። አይቀበሉም። ይሄን mother፣ ይሄ ንስሐ ግቢ፣ ንስሐ ግቢ፣ ንስሐ ግቢ፣ ንስሐ። እኔ አዘንኩ፣ ለ mother አዘንኩ። እናቴ አሳዘኑ። ኧረ እርሶ ንስሐ ግቡ ማዘርዬ። ይህ ትውልድ እኮ ኢየሱስን አያውቅም። ማን ማያውቅ አለ ኢየሱስ? እናንተ ናችሁ አናቅም አናቅም የምትሉ የራሳችሁን ኢየሱስ። ይሄ የድንቁርናና ያለመረዳት የእውቀት ማጣት የጨለማ ሀሳብ አይምሯቸውን ገዝቶታል። አሳዘኑኝ ማዘርዬ፣ አሳዘኑኝ እርሶ አልኳቸው። ሰው ይሄ ትውልድ ከኢየሱስ ክርስቶስ ጋር አለመገናኘቱን፣ እኛ የተጠራንበት ወንጌልን ይዘን ስንወጣ የራሳችሁ ሰው እንደዚህ ሲቃወም፣ ያውም በአሜሪካን ሀገር ኢትዮጵያዊ እናት እኔን ወንጌል ሲቃወም ዋና ተከራካሪ። አሁን እኔ እናንተ አንድ ነገር ልንገራችሁ። ወንጌልን ለኢትዮጵያዊ ለአንድ ኢትዮጵያዊ ከምመሰክር ለ400 አሜሪካዊ በመሰክር ይቀለኛል። የኢየሱስ ነገር የተዘጋበት ቢኖር ኢትዮጵያዊ ነው። ኢትዮጵያዊ የኦርቶዶክስ እምነት ተከታይ የኢየሱስ ክርስቶስ ነገር ተዘግቶባቸው፣ ይሄ proof ማድረገው ነገር ትጠላላችሁ፣ ልጄ ትጠላላችሁ። እኚህ እናት ተቃወሙ፣ አንቋሸሹኝ ብላቸው ብሰራቸው፣ ኧረ ማዘርዬ እሺ በቃ እሺ እርሶም እንዳሉት ይሁን እኔም እስቲ ልቀጥል ብዬ ትቻቸው ሄድኩኝ። ንስሐ ግቡ አልኳቸው። ተሻግረው አውቶቡስ ይጠብቃል። አሁን እንደዚህ አይነት እናት እንደዚህ አይነት ሰው እግዚአብሔር መታገሱና መሸከሙ አይገርማችሁ? አይገርማችሁም ወይ? ልክ Uber ስነዳ ደግሞ ኢትዮጵያዊ ጭናለሁ አይደል? ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን እልና ልክ በቃ ያው እንግዲህ አሁን ወደ እግዚአብሔር መጣበቅ ነው፣ ወንጌል ማንበብ ነው ስል የት ቤተክርስቲያን የምትሄጂው ይላል። አይ እኔ የወንጌል አማኝ ነኝ፣ ምን ችግር አለው? ቤተክርስቲያን እኮ አይደለም አሁን የቤተክርስቲያን ጉዳይ አይደለም እህቴ። የኢየሱስ ነገር የጨለመባችሁ የቤተክርስቲያን ጉዳይ አይደለም። ሚካኤል ሄድሽ፣ ገብርኤል ሄድሽ፣ ስላሴ ሄድሽ አይደለም። ወንጌል አንድ ነው፣ ኢየሱስ አንድ ነው፣ ለእኔና ለእናንተ የተንጠለጠለ። ይሄ በጣም አለመረዳት። እኚህ እናት አስገረሙኝ እና ልክ የኦርቶዶክስ ተከታይ አለመሆኑን ሲያውቁ ዝግት ይልባቸዋል። ሁለት ሶስት ጊዜ የጫንኳት እህት አለች። እግዚአብሔር እየደጋገመም ይናገራል፣ እየደጋገመም ይናገራል። Uber እንግዲህ ሁለት ሶስት ጊዜ ሰው አንድ ሰው ይጭናል። የእግዚአብሔር ካልሆነ ጫንኳት ሶስት ሶስት ጊዜ ልመሰክር። የመጀመሪያው ቀን ትንሽ ሰማችኝና ስልክ ደወለች ያልሆነ ወሬ። በሁለተኛው ቀን እንደዛው እኔን መሆኔን ስታቅ ሰላም አልኳት። በደንብም ሰላም አላለችኝም። ያልሆነ ጓደኛዋ ጋር ገብታ ደውላ ዋዋዋው እያለች ታወራለች። የሽሮ በርበሬ የወጥሽን የኢየሱስ ቃል አመለጥሽ እህቴ፣ እህቴ። እናንተ ስለ ኢየሱስ ክርስቶስ ሲናገር የሚያማችሁ ሰዎች ችግር አለ። እንግዲህ በእግዚአብሔር ቃል እንየው። እንግዲህ የማዘርንም ጉዳይ የእናንተን የኢትዮጵያውያን ወንጌል ስትሰሙ፣ የኢየሱስ ክርስቶስን ስም ስትሰሙ የምትቃወሙ ሰዎች የእግዚአብሔር ቃል አለ ለእናንተ። እናንተ ደግሞ ወንጌል ምስክርነት ወጥታችሁ ተቃዋሚ ሲገጥማችሁ እንዳትረበሹ፣ ወደኋላ እንዳትመለሱ፣ ወንጌል እየተሰራ ነው ማለት ነው። ተቃዋሚ ከገጠመ አሎ ይሄማ በጣም ደስ ያሰኛል፣ ደስ ያሰኛል። ኢየሱስ ክርስቶስንም አሳደውታል እኮ፣ እነ ጳውሎስ እነ ጴጥሮስ ተሳደዋል፣ ታስረዋል፣ ተገርፈዋል። So what? What's the big deal? እጠብቃለሁ እህቴ፣ ስደቢ፣ ስደቡኝ፣ ማዘርዬ አንቋሽኝ፣ እንደፈለጉ አድርገው። ቃሉን ልንገራችሁ ብቻ። በሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 14 ጀምሮ እንዲህ ይላል፣ ስሙኝ። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱ ሽታ ለሚገልጥ ለአምላክ ምስጋና ይሁን። የእውቀቱን ሽታ ነው በእኔ የሚገልጠው ናታለም፣ የእውቀቱን ሽታ ነው በእኛ እየገለጠ ለትውልድ የሚያስተላልፈው። ለእሱም እግዚአብሔር የተመሰገነ ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነኝ። የክርስቶስ መዓዛ ነኝ እህቴ። ከላይ የተላኩ የእግዚአብሔርን ቃል ይዤ የወጣው ኢየሱስ ያድናል። እየመረረሽም ቢሆን ትውጫታለሽ። ጊዜው ሲደርስ ደግሞ ትመቻለሽ፣ ጌታ ሲረዳሽ። ስለዚህ የክርስቶስ መዓዛ ነን እና ለነዚህ ለሞት የሚሆን የሞት ሽታ፣ አሁን እንግዲህ ለሞት የሚሆን የሞት ሽታ ለማን ነው ብትሉ ለማያምኑት። አንተ የምታምነው አምላክ ሲጠራ እንዴት ሊያምህ ይችላል? እንዴት ልትቆጣ ትችላለህ? እንዴት ልትበሳጭ ትችላለህ? ስለዚህ ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያ ደግሞ ለህይወት የሚሆን የህይወት ሽታ ነው። ደስ ደስ የሚላችሁ የኢየሱስ ክርስቶስ ስም ሲጠራ ደስ ደስ የሚለው የህይወት ሽታ ነው። ህይወት ይሰጣል ኢየሱስ ቃል፣ የኔ ጌታ ሕያው አምላክ ነው። ለዚህም ነገር የሚበቃ ማን ነው ይላል። ከዛ የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎቹ አይደለንም እና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። ወገኖቼ ይችን ነገር ስሙኝ ብቻ ልብ በሉ። አሁን የእግዚአብሔር ቃል ተቀላቅሎ ተረት ተጨምሮበት የከሌ ገድል የከሌ ተአምር ተብሎ ሲመጣ ሰው ብሎ ይሰማል። አሜን ይላል። ምንድ ልመናዋና ክብሯ ይደርብን። አሜን። ኢየሱስ ያድናል። No ስድብ፣ ኢየሱስ ያድናል። አሞሃል ወንድሜ፣ የጤና አይደለም። እኛ ደግሞ ቀላቅለን እንደሚሸቅጡት አይደለንም። ንጹሕን ወንጌል እንሰብካለን። ንጹሕን ወንጌል እንሰብካለን። በዚህ ዘመን ንጹሕ ወንጌል መቼም አዳማጭ የለውም። ይሄ ተቀላቅሎ የሚመጣ ነገር አዳማጩ ልነግራችሁ አልችልም። የሚቀላቀለው ነገር በጌታ በኢየሱስ ክርስቶስ ኢየሱስ ሲባል የምትቆጣና የምትሳደብ ከሆነ ታማሃል ወንድም አለ። ጤነኛ አይደለሽም እህቴ። ፊት የምትነሺ ከሆነ ብጥስጥስ ይላሉ፣ ይቀፋቸዋል፣ ይኮራሉ። በቃ እነሱ ብቻ ሰው የሆኑ ይመስላቸዋል። አያፍሩ፣ የሚቀላቅሉ በጌታ በኢየሱስ ክርስቶስ። የኢየሱስ ክርስቶስ ወንጌል ግን ሕይወትን የሚሰጥ የህይወት ሽታ ነው። የህይወት ሽታ እኮ። እኛ ግን እግዚአብሔር እንደላከን ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ እንደተባለ የተሰቀለውን እንሰብካለን። ስትሳደብ ውለህ ስትሳደብ ታድራታለህ እንጂ እኛ ቀላቅለን አንሰብክ። ቀላቅለው የሚሰብኩ ግን አሉ። አንድ ምስክርነት ልጨምርላችሁ። ይቺ ኢትዮጵያዊ በቀደም መጣች የምንሰብክበት ቦታ፣ አሁን ደግሞ እየመጣችሁ ነው። ኑ ኑ ወደ ኢየሱስ፣ ወደ እኔ ኑ። ጸገነት የምትባይው አንቺ ነሽ አለችኝ። አዎ ጸገነት ደገፉ እኔ ነኝ፣ የክርስቶስ ባሪያ፣ የክርስቶስን ወንጌል ይዤ የወጣው እኔ ነኝ እህቴ አልኳት። ለመሆኑ ኦርቶዶክስን ታውቂዋለሽ አለች። ኦርቶዶክስን ታውቂ ነበር አለች። እንደማንም አድጌበታል፣ አውቄበታል። መጽሐፍ ቅዱስ አነብ ነበር፣ አላነብም። እንደማንም የሰኔ ጎልጎታን ታምረ ማርያምን አነብ ነበር፣ የዘወትር ጸሎት እህቴ። ከዛስ አሁን ግን በቅርብ ወደኛ ትመለሻለሽ። ወዴት ልመለስ እህቴ? እንዴ ከኢየሱስ ክርስቶስ ወዴት ልመለስ? ይህንን ያልኩሽ ወዴት ነው የምመለሰው? ከአምላኬ ከጌታዬ ከአዳኙ ከክርስቶስ ኢየሱስ ከተሰቀለው የእግዚአብሔር ልጅ ከሆነው ከታረደው በግ ወዴት ልመለስ? ትመለሻል ወዴ? በፊት ኦርቶዶክስን ስለማታውቂያት ምን ልወቅ? ስለ ኦርቶዶክስ ምን ልወቅ? ያላወቅኩት ወንጌልን ነው እንጂ ማወቅ የሚገባኝ። ኦርቶዶክስ እኮ ድርጅት ነው፣ ሌላ ነገር አይደለም። ምን አይነት ነገር ነው የሚያስተምሯቸው? ለመሆኑ እኔ እኮ ከእናንተ በጣም ወዶ ፓስተር አለኝ አለች። ማን እላታል? ፓስተር ቸሬ። ፓስተር ቸሬ ወንጌላውያንን አይወክልም። አሎ ቀላቅለው ሸቅጠው የሚሸቅጡ ማለት እሱ ነው አንዱ። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። አይ በኦርቶዶክስ እምነት ከተወደድክ ሸቅጠሃል፣ ሸቅጠሃል። ለምን በሉ ሰዎች እውነቱን ኢየሱስ ሲሰበኩ አይወዱም። ሲቀላቀል በጣም አሳፋሪ ነገር እየተናገረ ነው ፓስተር ቸሪ። በነገራችን ላይ በጣም ሸምቀቅ የሚያደርግ እንደ ክርስቲያን እንደ አማኝ ሸምቀቅ።
እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። እዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው።
ምንም አይነት ማህበራዊ ግንዛቤ የላቸው። እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምን ይሁ ነገር የምትፈልጉት?
ኧረ ወንድም አለም፣ ኧረ ወንድም አለም፣ ምን ለማትረፍ እንደዚህ እንደምትሆን እኔ አልገባኝ። ይቺ ሴት ፓስተር ቸሬን ወደዋለሁ አለች። ለምን ስላት ማርያምን ስለሚወድ አለችኝ። እኔም ማርያምን አልጠላም፣ ግን የሌላትን ክብር የልጇን ክብር ለሷ አልሰጥም። ይህንን አልኳት ለዚች ማርያም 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 ማረችሽ ተብላችሁ ነው እያንዳንዳችሁ የተወለዳችሁ ይላል። በቀደም ደግሞ ኢየሱስን ለኦርቶዶክስ መስበክ ስህተት ነው፣ ኢየሱስ እነሱ ያውቃሉ፣ አማኑኤል ይላሉ። እግዚአብሔር ይገስጽ ፓስተር ቸሬ፣ እግዚአብሔር ይገስጽ። ደግሞ ዋጋ ትከፍላለህ። ትውልድን ከትውልድ የሚያጋጭ፣ ትውልድ እውነቱን እንዳያቅ እየሸቃቀጥክ፣ የወንጌል አማኞችን እያሰደብክ፣ እያስናክ፣ ጥርስ ውስጥ እያስገባ እያስጠመድክ ያለው ብትሆን አንተ ግን የወንጌል አማኞችን አትወክልም። እኔ እነግርሃለሁ። እኔ በአደባባይ ስለሆነ የምታደርገው ነገር በአደባባይ እነግርሃለሁ። አንተ የወንጌል አማኞችን የክርስቶስ ተከታዮችን አትወክልም። ገና ድሮ ያለ እኮ ጳጳሶቹ ፊት እንደዚህ በእናንተ ፊት እንደዚህ መሆኔ ስትል ስትጀምር ገና መልእክት አስተላልፌልህ ነበር። ትዝታው አለኝ፣ ግን አልተመለስክም። ባሰብህና ማርያም ከሌለች ኢየሱስ የለም የሚል ሀሳብ አንጸባርቋል። እዛ የሚጠራው መድኃኔዓለም፣ አማኑኤል፣ ማርያም የሚሉትም እኮ ራሱ ኢየሱስ ነው አለ። አልክ አልክ፣ አፍ አይሰቀጥጥህም? እውነት የክርስቶስ ወንጌል ገብቶሃል። አንተ ትውልድ እያሳትክ ነውና ተመለስ አንተ ወንድም። እና ይቺ ሴት ምን አለችኝ? ፓስተር ቸሬን ወደዋለሁ አለች። አንቺም አንዳንድ የኦርቶዶክስ ስብከት ብታዳምጪስ አለች። የማንን ላዳምጥ አልኳት። የዶክተር ዘበነ፣ መምህር ዘበነ። እቴ ዶክተር ዘበነማ ዋናው የተረት ተረት አለቃ አይደል እንዴ? ዶሮ 12 ብልት አላት፣ ቱቱቱቱ ሲል 12ቱን ሐዋርያት ያሳያል አለ አንድ ጊዜ። ኧረ በኢየሱስ ስም በይ አልኳት። ዶክተር ዘበነማ የተረት ተረት አለቃ ነው። በእግዚአብሔር ምስክሬ ነው። እኔ የሚናገረው ነገር ያስደነግጠኛል፣ ያስደነግጠኛል። ስለዚህ እኔ እሱን ልሰማ አልችልም አልኳት። እኔ የምሰማው ማነበው የእግዚአብሔርን እውነተኛ ወንጌል ነው። አንቺም መጽሐፍ ቅዱስሽን አንብቢ። አሁን ታያለሽ፣ ትመጫለሽ ወደኛ። No, no, no፣ ማንም ወደ ማንም አይመጣም። ወደ ክርስቶስ እግዚአብሔር ከረዳሽ ወደ ክርስቶስ ነይ። እኔ ያለሁት ከክርስቶስ ጋር ነው። ከክርስቶስ በኋላ ወዴት ይኬዳል? ይህንን ነው መልስ የሰጠኋት። ኢየሱስ ያድናል። ዛሬ ምስክርነት በዝቷል። ተባረክ ጌታ ሆይ። እኛ እግዚአብሔር እንደላከን ወደ ዓለም ሁሉ ሂዱ ብለን እንሰብካለን ወንጌልን። ወንድሜ ምርጫው ያንተ ነው። ወይ ትድናለህ ወይ ትሞታለህ። እህቴም እንደዛው። ኢየሱስ ክርስቶስ ብቻ ነው አዳኙ። ስለኛ መስዋዕት ሆኖ ራሱን አሳልፎ የሰጠው። በአንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና። እኛ እኮ የራሳችን አይደለንም። እግዚአብሔር ሁኑ እንዳለን የምንሆን፣ አድርጉ ያለንን የምናደርግ፣ እሱ እንደፈለገ የሚጠቀምብን እንጂ። ወገኖቼ፣ እኔ አደባባይ ወጥቼ ወንጌል ስመሰክር እኮ እየነገድኩ አይደለም፣ ና ዕቃ ግዛኝ እያልኩ አይደለም። የሚሸጥ ነገር ኖሮኝ የራሴን ቤት ላካብትና ገንዘብ ልሰበስብ እዛ ጋር አልቆምኩም እኮ። የሆነ ዕቃ ግዛኝ እያልኩ አይደለም እዛ ጋር የቆምኩት። የምጮኸው እኮ በጨለማ ያሉ ወደ ብርሃን እንዲመጡ፣ የማያዩ እንዲያዩ፣ የሚቅበዘበዙ እንዲያርፉ፣ ትውልድ እረኛውንና አዳኙን ኢየሱስ ክርስቶስን እንዲያውቅ፣ ለእግዚአብሔር መንግስት ሰዎችን ለመማረክ እንጂ ወንጌል እኮ ለእኛ ለምናምነው መከበሪያ ነው። Hey, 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 hey፣ ያስከበረኝ ወንጌል ነው። የማያውቁት የሚጠፉት እነዚህ ተቃዋሚዎቹ ቢሳደቡ ለእኛ ማዕረጋችን ነው። ኢየሱስ ያድናል። ደግሞ በእኔና በእናንተ ኃይል አይደለም። ወንጌል ስብከትም ቃሉ የሱ ነው። ሁሌ እንደምለው መንፈሱ የሱ ነው። ጥሪው የሱ ነው። ወጥተን ኢየሱስ ያድናል ማለት ብቻ የእኛ ስራ ነው። እግዚአብሔር ውስጣችን ባስቀመጠው መንፈስ። ከዚህ ሌላ ምን የተከበረ ስራ አለ? ክብር ለእግዚአብሔር ይሁን። አሁንም በሁለተኛ ቆሮንቶስ 3:5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳ ልናስብ ራሳችን የበቃን አይደለም። ሁሉም የሚያገለግለው በጸጋ ነው። ኢየሱስ ጌታ ነው። ይህ ትውልድ የእግዚአብሔርን ቃል እንዲያውቅ፣ ይህን ትውልድ ወደ እግዚአብሔር መንግስት ለመቀላቀል፣ ከጨለማ ወደ ብርሃን ለማምጣት፣ የሚቅበዘበዘውን ትውልድ ለማሳረፍ፣ ለእግዚአብሔር መንግስት ሰዎችን ለመማረክ እንጂ ወንጌል እኮ ለእኛ ለምናምነው ክብር ነው። ለማያምኑት ግን አናጢዎች የጣሉት ድንጋይ ይላል መጽሐፍ ቅዱስ። አይጠቅምም ብለው የጣሉት ድንጋይ ነው ብዙዎች የተሰናከሉበት። ኢየሱስ ግን ያድናል። ወገኖቼ please share፣ subscribe አድርጉ። Share እና subscribe አትርሱ please please። ነገር ግን የሚያሳፍረውን ስውር ነገር ጥለናል። ማን? እኔና እናንተ። የሚያሳፍረው የጨለማ ዘመን አልፏል። የተሰወረ የነበረው አሁን እኮ ክርስቶስን ማያውቅ ሰው፣ በጨለማ ያለ ሰው ስንት ነውር አለበት፣ ስንት ጥፋት አለበት። እሱን እኮ ክርስቶስን በማወቃችን ወደ ብርሃን ስንመጣ ያንን ጨለማ ጥለን ነው። በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን ይላል ሁለተኛ ቆሮንቶስ 4:2 ላይ። ወገኖች፣ ዘመኑ የወንጌል ነው። ጥሰን የምንወጣበት፣ ምንጨክንበት፣ የክርስቶስ ኢየሱስን ወንጌል ላልሰሙት ምናሰማበት፣ የምስራቹን ምንነግርበት ዛሬ ነው። ዘመኑ አሁን ነው ወገኖቼ፣ አሁን ነው፣ የግድ ነው። ወንጌል ምስክርነት እግዚአብሔርን መታዘዝ ነው፣ ትእዛዝ ነው። ወደ ዓለም ሂዱ ብሎ ያዘዘን ማለት ነው። ይህ ደግሞ በእግዚአብሔር ጸጋ እንጂ በስጋዊ ጥበብና እውቀት አይደለም። ትምክታችን ኢየሱስ ነው፣ ኢየሱስ ነው። እሱን ይዘን ወጥተን ደግሞ አናፍርም። ክብር ለእግዚአብሔር ይሁን። በአሁኑ ዘመን የወንጌል ነገር የማይሰማበት፣ የእግዚአብሔር ነገር እንደ ሞኝነት የሚታይበት፣ አዳማጭና ተከታይ የሌለው ነገር ቢኖር የእግዚአብሔር ነገር ነው። በዚህ በእኔ መልእክት እንኳን አየሁት። እናንተ በእኔ መልእክት አየሁት። የወንጌልን ነገር ስሰብክ፣ የክርስቶስን ነገር ይዤ ስወጣ አዳማጭ የሉም። የትውልድ ጆሮ የት ነው ያለው ብትሉኝ በዓለም ዜና ላይ፣ በፖለቲካ ላይ፣ ገደላት፣ ያዛት፣ ወጣች፣ ገባች፣ ፈታች፣ እንደዚህ አይነት ነገር ላይ ተጠምዷል ትውልድ። ይሄ ደግሞ የማን ስራ ነው ካላችሁ የዲያብሎስ ስራ፣ የህዝቡን ዓይንና ጆሮ ከእግዚአብሔር ላይ ያነሳ። ወደ እግዚአብሔር ተመለሱ ወገኖቼ። የሚያዋጣው የክርስቶስ ኢየሱስ ወንጌል ነው። አንድ ቃል ልጨምርላችሁና መልእክቴን ጨርሳለሁ። ሁለተኛ ጢሞቴዎስ 4:3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። አሎ ወገኖች፣ አሁን የወንጌል ነገር ጆሮ የሚያሳክክበት ጊዜ ነው። ማይጥም ነገር ነው። የኪሳራ ነገር ነው። ማያዋጣ ነገር ነው። ምን ሆነሻል ጸገነት? አብደሻል እንዴ? መንገድ ላይ ስራ ፈት ሆነሽ እዛ ትጮያለሽ እንዴ ለምትሉ ላልገባችሁ፣ እኔና እናንተ ወጥተን ኢየሱስ ጌታ ነው ብለን ሰዎችን ካልረዳናቸው፣ ብርሃናችን ከፍ ብሎ ካላበራ ማን ይንገራቸው? ካልሰሙስ እንዴት ያምናሉ? እንዴት ይቀበላሉ? ማያምኑትንስ እንዴት ይጠሩታል? ኢየሱስ ያድናል። እናንተ የምትቃወሙ ደግሞ እየመረራችሁ ቢሆን የኢየሱስን ጌትነት ተቀበሉት። ጊዜው ሳይረፍድ ወደ ኢየሱስ ኑ። በኢየሱስ ስም ደግሞ የምትሸቅጡ እረፉ። ለሰው መወደድን ለማትረፍ ኢየሱስ ክርስቶስ ያላለውን ያልተጻፈልንን እያደበላለቃችሁ እየቀላቀላችሁ ተረት እያመጣችሁ እከሌ ገድል እያላችሁ ትውልድን የምታስጨንቁ እረፉ። ትውልድን የምታስቱ እረፉ። በሃይማኖት ሽፋን ንጹሕን ወንጌል ስበኩ፣ ፍቅር ስበኩ፣ የሚያለያይ ነገር አትስበኩ። ይህንን አደራ እላለሁ። እግዚአብሔር ይረዳናል። ኢየሱስ ያድናል። የተሰቀለውን እንሰብካለን። ወገኖቼ ተባረኩ። ስላዳመጣችሁኝ፣ መልእክቴን share ስለምታረጉ፣ subscribe ስለምታረጉ፣ በጸሎታችሁ ደግፉኝ። የአገልግሎት እንዲሰፋ እግዚአብሔር ይረዳናል። ሁሉ ለክብሩ ይዋል። ከእኔ የሆነ አንዳችም ነገር የለምና ጌታ የተባረከ ይሁን። ተባረኩ። ሻሎም ሻሎም። ኢየሱስ ያድናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።